بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد أيها الإخوة، فسلام الله عليكم ورحمته وبركاته. إن شاء الله ዑዝር ቢልጀህልን በተመለከተ ውስን ገለጻዎች ነው የማደርገው። ብዙውን ጊዜ እኔ መጀመሪያ ላይ አደራ የምለው ተዓሱብ፣ ወገንተኝነት ወይንም አንድን ሸህ ለይቶ ቅዱስ አድርጎ መመልከት ليس من صفات السلفيين፣ ሰለፊይ ወይንም አህሉ ሱና የሚባሉት መገለጫ አይደለም። የኛ ሸህ ተብሎ የሚነገር ገለጻ من أهل البدع እንጂ የሚታወቀው ليس من أهل السنة። አንድ ሰው ሊገዛው የሚችለው ቁርአንና ሐዲስ እሱም በሰለፎቻችን ግንዛቤ ብቻና ብቻ መሆን አለበት። ማንም ሰው ይሳሳታል፣ ሐቅንም የሚያገኝበት ጊዜ ይኖራል። እንደ ሰውየው አህዋል ይለያያል። ያ እንጂ አንድ ሰው የኛ ሸህ አይሳሳትም ወይንም የኛ ሸህ ምርጥ ነው የሚል አስተሳሰብ ይዞ መጓዝ የትም ሊያደርሰን አይችልም። አላህም ስብሓነሁ ወተዓላ ቁርአንን ያወረደው ተዚህ ተተዓሱብ ወጥተን ወደ ቁርአንና ወደ ሐዲስ እንድንመለስ ነው። اتبعوا ما أنزل إليكم من ربكم፣ ተጌታችሁ ወደ እናንተ የተወረደላችሁን መጽሐፍ ተከተሉ ነው የሚለን አላሁ ስብሓነሁ ወተዓላ። እንግዲህ ርዕሱ ይሄ ስላልሆነ የንተወት አደርገውና ዑዝር ቢልጀህልን በተመለከተ አንዳንድ ሁኔታዎችን ለመግለጽ እሞክራለሁ ማለት ነው። اعلموا أيها الإخوة أن العذر بالجهل في هذه الشريعة أمر مقرر بأدلة من الكتاب والسنة. እዚህ ላይ የምንረዳው ነገር ቢኖር መጀመሪያ ላይ ዑዝር ቢልጀህል የሚለው ጥሪ ራሱ ስህተት አለበት ብዬ አምናለሁ። አሁን እኛ ጭቅጭቃችንም ይሁን ንትርካችንም ያለው ዑዝር ቢልጀህል ላይ አይደለም። ምክንያቱም አብዛኛው ሰው ዑዝር ቢልጀህል ላይ የተስማማ ነው። እኛም ብንሆን ዑዝር ቢልጀህል በጅህልና ሰው ዑዝር ይሰጠዋል አይሰጥም ወይ በሚለው ላይ ኺላፍ የለንም። ምክንያቱም በቁርአንም በሐዲስም የጸደቀ ነው ዑዝር ቢልጀህል። ዑዝር ቢልጀህል ማለት ምንድነው? ሰውየው ሳያውቅ በሰራው ስራ አይቀጣም ማለት ነው ዑዝር ቢልጀህል ማለት እንጂ ሰውየው ስሙ አይጠራም ማለት አይደለም። ኢንሻአላህ ዘርዘር ያለ ማብራሪያ የምሰጥ ይሆናል ማለት ነው። هنا يختلف الحكم على الإنسان بأنه يعذر بالجهل في المسائل الدينية أو لا يعذر። እንግዲህ ከሃይማኖታችን ላይ ሸሪዓዊ ድንጋጌዎች ላይ በአንድ ሰው ላይ የሚሰጠው ብይን የተለያየ ነው። ዑዝር ይሰጠዋል ወይ አይሰጠውም ወይ በሚለው ላይ ደርሶታል ወይ አልደረሰውም ወይ፣ ወቢእኽቲላፍ المسألة نفسها ራሷ ራሱ ነጥቧ በመለያየቷና ባለመለያየቷ በዚህ ራሱ ይለያያል። አንድ ሰው ላይ የሚሰጠው ሁክም ይለያያል። በመስአላይቱ አንጻር ተሰውየው አንጻር በዚህ ሁሉ ይለያያል። ወኩሉ መን አራደ ተሕቂቅ القول فيه بناء على أدلة القرآن والسنة على منهاج السلف فعليه الاعتناء بتحرير دلالتها متبعا ما فيها من ذلك المعنى حتى يأتي له فهم مراد الله ومراد رسوله صلى الله عليه وسلم። እንግዲህ ወንድሞች ዑለማዎች ሲናገሩ ቁርአን ላይ ያሉትን መረጃዎች አመጣጣቸውንና አገባባቸውን ተዑለማዎች ይዘን ማንሄድ ከሆነ ብዙውን ጊዜ ስህተት ላይ ለመውደቅ እንዳረጋለን። ለዚህም አላሁ Subhanahu Wa Ta'ala አልቀጣም ያለውን ሰውየው ሙስሊም ነው ብሎ መረጃ ለማድረግ የሚጠቀም ሰው የመጣውና የተገኘው ተዚህ ታረዳድ ችግር ነው። ምክንያቱም አቂደቱል ዋሲጥያ ብዙዎቻችሁ ቀርታችኋል ብዬ አስባለሁ። ራሱ ርዕስ አስቀምጠውለት ባቡል አስማኢ ለብቻው ራሱን የቻለ ነው። የሰው ልጆች ስም አሰጣጥ ኸዋሪጆችና አህሉ ሱናዎች ያላቸውን ልዩነት እዛ ላይ ሲሰጡ ላ يعطون اسم المطلق ለማስታወስ ያክል ነው። አጠቃላይ ሙሉ የሆነን ስም አይሰጡትም ወንጀልን የሰራ ሲል እዛ ራሱን የቻለ ያ ርዕስ ነው። ዑዝር ቢልጀህል ሌላ ርዕስ ነው። ባቡ ተስሚያ ሌላ ርዕስ ነው። ሁለቱ ርዕሶች ግንኙነት የላቸውም። እነዚህን ሁለት ርዕሶች ያገናኙ አካላቶች ተኸበጡ في هذه المسألة በዚች መስአላ ላይ ተንከባለዋል። አንዴ ሌላ አንዴ ሌላ ሲናገሩ ይታያል ማለት ነው። እነዚህን ሁለት ነገራቶች ካለመለየት የተነሳ ነው። እየተሰማችሁ ነው አይደለ?
نعم ይሰማል።
ይሄ ዑዝር ቢልጀህል ቢባቢል አስማኢ ወልአህካም ስምን በተመለከተና እላው ላይ ፍርድን በመስጠት ዑዝር ቢልጀህል ያለው መንጠልጠል ይሄ ትልቅ የሆነ ርዕስ ነው። ማንም ገብቶ ዝም ብሎ ጧሊበል ዒልም ሁሉ ገብቶ የሚያዳክረው ነጥብ ሳይሆን ትልልቅ ዑለማዎች ሲፋተጉበት የነበረ ጉዳይ ነው። ዑዝር ቢልጀህልን በተመለከተ ዑዝር ቢልጀህል ላይ በይነል ዑለማ ኺላፍ አለ። በይነል ዑለማ ኺላፍ ያለው በምንድን ነው ቢባል ሰውየው ዑዝር ይሰጠዋል አይሰጠውም በሚለው ላይ ኺላፍ አለ። ዑዝር ይሰጠዋል አይሰጠውም በሚል ለምሳሌ እነ ኢማሙ ጦበሪን ሸይኹል ሙፈሲሪን ብንመለከት ዑዝር ቢልጀህል እንደሌለ ነው ገድፈው የሚሄዱት። ይሄ ማለት ምንድን ነው? ሐታ በአኼራ ምንም ዑዝር የለውም ብለው ይሄዳሉ። وما كنا معذبين حتى نبعث رسولا ያለው ይላሉ እሳቸው ሲያስቀምጡ፣ ይሄ መላእክተኛን ሳንልክ አንቀጣቸውም ማለት ዱንያ ላይ የሆነ አደጋ እናመጣባቸውም ማለት ነው እንጂ በአኼራ ከሆነ ይቀጣሉ ብለው የሚሄዱ ዑለማዎች አሉ። እንደዚሁም ደግሞ ጅምሁሮቹ የሄዱት አለ በሚለው ነው። እኛም አለ በሚለው ነው የምንሄደው። ለምንድን ቢባል وما كنا معذبين حتى نبعث رسولا የሚለው እሳቸው የፈሰሩበትን ቢያስመችም እንኳን ሌላ ይሄንን በጣም ዋዲህ ያደረገው ቁርአን አለ። ምን ይላል አላሁ Subhanahu Wa Ta'ala? كلما ألقي فيها فوج سألهم خزنتها ألم يأتكم نذير قالوا بلى قد جاءنا نذير فكذبنا። አላህ Subhanahu Wa Ta'ala በተከበረው ቁርአኑ ምን ይላል? እያንዳንዱ ቡድንና ጀማዓ ጀሃነም ላይ በተጣለ ቁጥር سألهم خزنتها የጀሃነም ዘበኞች ይጠይቋቸዋል። ምንድን ብለው? ألم يأتكم نذير አስጠንቃቂ አልመጣችሁም ወይ? አልተነገራችሁም ወይ? ይሄንን የሰራ ጀሃነም ያጋጥመዋል እንዲህ ያለ እሳት አለበት የሚል ማስጠንቀቂያ አልደረሳችሁም ወይ ብለው ይጠይቋቸዋል አለ አላህ። ቃሉ እንዲህ ይላሉ እነዚያ ጀሃነም የሚገቡ ምንድነው የሚሉት? ቃሉ በላ ቀድ ጃአና በእርግጥማ መጥቶልን ነበር፣ ፈከዘብና ነገር ግን አስተባብለን ነው ይላሉ። ስለዚህ ጀሃነም የሚገባ እያንዳንዱ መረጃ የቆመበት ብቻ ነው። መረጃ ያልቆመበት ሰው ምን አይልም ማለት ነው፣ አይቀጣም። ይሄንን ራጂህ አድርገን እንይዛለን ማለት ነው። አማ ስምን በተመለከተ ከሆነ ሰው በሰራው ነው የሚጠራው ማለት ነው። فجهة العذر بالجهل وإقامة الحجة وإعمالها واشتراطهما إنما هو في إنزال العقوبة። ዑዝር ቢልጀህል መረጃ ማቆም አለማቆም መስፈርት ማድረግ የሚባለው ቅጣትን በማውረድ ላይ ብቻና ብቻ ነው። በዱንያ ላይ ከሆነ ይሄ ሰው ሽርክ ሰርቷልና ይገደል ሙርተድ ነው ብሎ መንግስት ምንድን ለማድረግ እሱ ላይ ቅጣት ለማቆም ምን ያስፈልገዋል? ኢቃመቱል ሁጃ ያስፈልገዋል። ኢቃመቱል ሁጃ መስፈርት ነው። በአኼራም ጀሃነም ለመግባት መስፈርት ነው። ቅድም አንቀጹን እንዳነበብኩላችሁ ማለት ነው። ወልሑቅ العذاب به والحكم بخلوده في النار እሳት ውስጥ ዘውታሪ ነው አይወጣም ብለን ሁክም ልንሰጥበት ዝንዳ ነው ኢቃመቱል ሁጃ መስፈርት የሚሆነው ማለት ነው። ولا يجزم بعذابه في الآخرة إلا بعد إقامة الحجة عليه وبما سلف تقريره እስካሁን በነገርኩህ እንግዲህ جاءت الأدلة ብዙ ማስረጃዎች ናቸው የመጡት በዚህ ዙሪያ ላይ። አላሁ Subhanahu Wa Ta'ala በተከበረው ቁርአኑ ምን ይላል? መረጃ ሳይቆምበት ስም ይሰጠዋል፣ ነገር ግን አይቀጣም የሚለውን ነው የተናገርኩት እስካሁን። ይሄንም በማለት ላይ በጣም ብዙ አንቀጾች አሉ። ጌታችን አላሁ Subhanahu Wa Ta'ala በተከበረው ቁርአኑ እንዲህ ይላል፣ وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ذلك بأنهم قوم لا يعلمون። ምን አለ አላህ? وإن أحد አንድ አካል من المشركين ከአጋሪያኖች استجارك ጥግተኝነትን ቢጠይቅህ فأجره ጥግተኝነትን ስጠው حتى يسمع كلام الله የአላህን ቃል ቁርአንን እስከሚሰማ ድረስ ثم أبلغه مأمنه ከዛም እዛው ታመነበት ቦታ አድርሰው ذلك ይሄም የሆነበት بأنهم ስለሆኑ ነው قوم لا يعلمون የማያውቁ ህዝቦች ስለሆኑ ነው አለ። እንግዲህ ወንድሞች እዚህ ላይ ልብ የምንለው ፈሰማሁም ሙሽሪኪን አላህ ሙሽሪኮች ብሏቸዋል። ምንድናቸው እኒህ ሰዎች? ዓሊሞች ናቸው? መረጃ ቆሞባቸዋል? ላ አልቆመባቸውም። ተየት ማስረጃው? ቁርአኑ ምንድነው የሚለው? ذلك بأنهم قوم لا يعلمون የማያውቁ ህዝቦች ስለሆኑ ነው። ቀብለል በያን ወልበላግ ምን ብሎ ጠራቸው? ሳይደርሳቸው ሳይነገራቸው በፊት ሙሽሪክ ብሏቸዋል። ስለዚህ አንድ ሰው መድረስና ለመድረሱ ለመቀጣትና ላለመቀጣቱ እንጂ ሰውየው መረጃ ተቆመበት በኋላ ሙስሊም ተብሎ ሊጠራ አይደለም። በዚህ ዙሪያ ላይ እንግዲህ ሙኻሊፎች በዚህ ላይ በእኛ ተቃራኒ የሆኑ አካላቶች ይሄ አስሉ ሙሽሪክ ለሆነ ነው ብለው ያመጣሉ። ይሄ የሚገርም የሆነ ስህተት ነው። ምክንያቱም ለምንድን ቢባል ይሄ عام ለፍዙ عموم ነው። ይሄ وإن أحد شرطية في النكرة في سياق الشرط ነው የመጣችው። أحد ያለችው ነኪራ ናት። إن ያለችው ሸርጥያ ናት። ፊዕሏ ምንድን ሆኖ ነው? ፊዕሏ ተጥሎ ነው። فسرها ما بعدها استجارك ያለው ስለፈሰራት ነው። كما يقوله جمهور النحويين وإن استجارك أحد ነው አስሉ ይላሉ። استجارك ያለው ስለሚያብራራው ወድቆ ነው እዚህ ፊዕሉ ብለው ያስቀምጣሉ። ለማንኛቸውም እኛ አሁን ፊዕሉ ወደቀ አልወደቀ ሳይሆን ጭቅጭቃችን وإن أحد ያለችው ቃል በምንድን ላይ ነው የመጣችው? النكرة في سياق الشرط تفيد العموم፣ ዑሙምን ትጠቅም ማንኛውንም ነው ማለት የያዘው። وإن أحد አንድም አካል ማንኛውም ሽርክን የሚሰራ አካል ይህ ውስጥ ይገባል። ነገር ግን ሙኻሊፎቹ አስሉ ሙሽሪክ ለሆነ ነው ይላሉ። ይሄንን ለማለት ምንድን ያስፈልገዋል? ራሱን ሌላ ደሊል ከዚህ ተዑሙም ውስጥ خصه من هذا العموم ብለህ ደሊል ማምጣት ያስፈልጋል። ዝም ብሎ መሞገትና ማናለብኝነት ሳይሆን ማለት ነው። በተከበረው ቁርአኑ በሌላም አንቀጽ እንዲህ ይላል አላህ لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة። አላሁ سبحانه وتعالى ምን አለ? እነዛ የካዱት ሰዎች ተመጽሐፉም ባለቤቶች ተሙሽሪኮች የሚሆኑ አይደሉም፣ منفكين የሚላቀቁ አይደሉም። حتى تأتيهم البينة መረጃ እስከምትመጣላቸው ድረስ እነዛ ሙሽሪኮች ተሽርካቸው የሚላቀቁ አልሆኑም ይላል። መረጃ እስከሚመጣቸው ድረስ እነዛ ሙሽሪኮች ነው ማለት ያዘ። መረጃ እስከሚመጣላቸው ድረስ እነዛ ጃሂል ዑዝር ቢልጀህል ስለተሰጣቸው እነዛ ሙስሊሞች አይደለም። ልብ ልንል የሚገባው ማለት ነው። አላሁ سبحانه وتعالى كما سمى الله تعالى في آيات كثيرة أقوام الرسل የመላእክተኞችን ህዝቦች አላሁ سبحانه وتعالى በጣም በብዙ አንቀጾች ነው የጠራቸው። مشركين وظالمين ومفترين። አላሁ سبحانه وتعالى ሙሽሪኮች፣ ዛሊሞች፣ ቀጣፊዎች ብሎ ጠርቷቸዋል። ምን ተመሆናቸው ጋር ገና መላእክተኞቻቸው እየመጡ ሳይነግሯቸው በስተፊት قبل مجيء الرسل وإنزال الكتب መጽሐፍ ሳይወረድላቸው በስተፊት እንደዚሁም መላእክተኞች ከመምጣታቸው በስተፊት ጠርቷቸዋል። ታዲያ ይሄ እንግዲህ ሙኻሊፎች ምንድን አሉ? ይሄ እኮ ምን ስለሆነ አስላቸው ስለሆነ ነው ይላሉ። አስሉ ምንድን ናቸው? አስላቸው መሰረታቸው ከሆነ ማንኛውም ሰው ሲወለድ ሙስሊም ሆኖ ነው የተወለደው። ሙሽሪክ የተባሉት በስራቸው ነው እንጂ አስላቸው ምንድነው? ኢስላም ናቸው እነዚህ። ስለዚህ እንደ ዑዝር ቢልጀህል ሊሰጣቸው የሚገባው ሙስሊም ሊባሉ የሚገባው ታሁኖቹ እነዛ ነበሩ። ለምንድን ብትል እነዚህ መማር ቢፈልጉ ቁርአን እያለ ሐዲስ እያለ መላእክተኛ ተልኮላቸው ነው እነዚህ ጃሂል የሆኑት። እነዛ ግን ምንም ሳይደርሳቸው ነው ጃሂል የሆኑት። من الأولى بالعذر بالجهل يا أخي? ማን ነው ታዲያ ምንም ያልደረሰው ነው ዑዝር ቢልጀህል መሰጠት ያለበት? መላእክተኛ ተልኮለት ሳይማር ቀርቶ የተወው ጃሂል ነው? ማንኛው ነው የሚሻለው? ያንኛው ሙሽሪክ ተብሎ ይህንኛው ዑዝር ተሰጥቶት ሙስሊም የሚሆነው ማለት ነው። وفي بيان ذلك يقول ابن تيمية رحمه الله تعالى الله ይዘንለትና ኢብኑ ተይሚያ ይህን በተመለከተ እንደዚህ ይላል። اسم المشرك ሙሽሪክ የሚለው ስም ثبت قبل الرسالة መላእክት ተመላኩ በስተፊት የጸደቀ ጉዳይ ነው አለ። فإنه يشرك بربه ويعدل به እሱ ያ መላእክተኛ ያልተላከለት አካል ሽርክ እየሰራ በጌታው እያስተካከለ ጣዖታትን ويجعل معه آلهة أخرى ሌላ አምላኮችን እያደረገ ከአላህ ጋራ ለአላህ ባላምጣዎችን እያደረገለት ተመላእክተኛው በስተፊት ويثبت أن هذا الأسماء مقدم عليها يعني قبل الرسل መላእክተኞች ተመንጣታቸው በስተፊት ሙቀደም ነው። ይሄ ሽርክ መስራታቸውና እንትናቸው። وكذلك اسم الجهل والجاهلية يقال جاهلية وجاهلة قبل مجيء الرسول وأما التعذيب فلا። ይሄም ብሎ ያስቀምጣል ኢብኑ ተይሚያ رحمه الله تعالى። ቅጣት ከሆነ መላእክተኞች ተመንጣታቸው በስተፊት አይጸድቅም ነው። ይሄም በተመለከተ እኮ አላህ Subhanahu Wa Ta'ala ፊርዓውን ምንድነው ያለው? اذهب إلى فرعون ሙሳን ሲነግረው اذهب إلى فرعون إنه طغى፣ ወደ ፊርዓውን ሂድ እሱ ጠሟል አለ። እሺ ጠሟል የተባለው قبل مجيء موسى إلى فرعون ሙሳ ወደ ፊርዓውን ከመምጣቱ በስተፊት አላህ ጠማማ ብሎታል። ስለዚህ ጠማማ ነው እንጂ ሐቀኛ አይሆንም። መረጃ ስላልደረሰው ጠዴ ሙስሊም ሊሆን አይችልም። وإذ نادى ربك موسى أن ائت القوم الظالمين قوم فرعون ألا يتقون إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين فأخبر أنه ظالم وطاغ ومفسد። አላህ سبحانه وتعالى ፊርዓውንን በደለኛ እንደዚሁም ጧጊ ድንበር ኃላፊ እንደሆነ እንደዚሁም አበላሽ እንደሆነ አላህ Subhanahu Wa Ta'ala ጠርቶታል ማለት ነው። መቼ? ሙሳ ወደሱ ተመምጣቱ በስተፊት። فدل ذلك ኢብኑ ተይሚያ ነው ይሄን የሚለው።
ይሄ ይጠቁመናል። على أن الأفعال አንድ ስራ ተግባር تكون قبيحة مذمومة قبل مجيء الرسول إليهم لا يستحقون العذاب إلا بعد إتيان الرسول إليهم። እነሱ ሰዎቹ ስራቸው የተበላሸ ነው፣ በስራቸውም ይጠራሉ ማለት ነው። ነገር ግን ቅጣት ተሆነስ አይቀጡም። ለምንድን? وما كنا معذبين حتى نبعث رسولا ስላለ አላሁ سبحانه وتعالى ማለት ነው። እንግዲህ إخواني وأخواتي ይሄ ተዓሱብ ምናምን አይደለም። يا أخي ይሄ አቂዳ እኮ ነው። ጀሀነም የምንገባበት ተጀሀነም የምንወጣበት ጉዳይ እንጂ የተዓሱብ ወይንም የሼኽ ወይንም የጀማዓ ምንድን አይደለም፣ የጀማዓ ጉዳይ አይደለም ይሄ ማለት ነው። ይሄ ጉዳዩ የአቂዳ ጉዳይ ለአኼራችን ምን የምንልበት የምናስብበት ጉዳይ ነው። فتبين أنه ليس هناك تلازم بين تسمية فاعل الشرك الأكبر مشركا فاعل الشرك الأكبر مشركا وبين العذر بالجهل وإقامة الحجة። እንግዲህ አሁን ታየናቸው አንቀጾች ውስጥ እስካሁን በተነጋገርናቸው ውስጥ ግልጽ የሆነ ነገር አለ። እሱም ምንድነው ሲባል ትልቁን ሽርክ የሚሰራን ሰው ሙሽሪክ ብሎ በመጥራትና ዑዝር ቢልጀህል አለ በሚለው ግንኙነት የለውም። يا أخي عذر بالجهل የለም ብላችሁ የምታምኑ ወንድሞች ራሱ ስትናገሩ አስተካክሉ። عذر بالجهل የለም ብለን እኛ አናምንም። عذر بالجهل አለ፣ ራጅዑ ይሄ ነው። ሰው عذر بالجهل አለው አይቀጣም። ነገር ግን አይቀጣም ማለት ሙስሊም ሆነ ማለት እኮ አይደለም። كيف يكون المشرك مسلما يا أخي؟ أين ذهب عقولكم? አቅል እንዴ የት ሄዷል? እውትማ ለጅነቱ ዳኢማዎች እንዲህ ይላሉ። እንግዲህ ብዙ ሰው የሚገርመው ቁርአንና ሐዲስ ስትነግረው ከዛ በላይ የዑለማዎችን ንግግር ይቀበላል። ለዛም እውትማ የለጅነቱ ዳኢማዎችን ፈትዋ እንደው ግልጽ ያለ እንስማማ። برئاسة ኢማም ኢብን ባዝ፣ ኢብኑ ባዝ ናቸው መሪ በሆኑበት ሰዓት ላይ ለጅነቱ ዳኢማዎች የሰጡትን ፈትዋ ላንብብላችሁ። እንዲህ ይላል። ትልቁን ሽርክ በሚሰራ ሰው አስመልክቶ ወደ ኢስላም የገባን ሰው አስመልክቶ ማለት ነው። ኢስላም ነኝ እያለ ትልቁን ሽርክ የሚሰራን ሰው አስመልክቶ እንደዚህ ይላሉ ፈትዋ ሲሰጡ፣ يعتبر አሉ ለጅነቱ ዳኢማዎች፣ ይሄ ሰው ይታያል كافرا ከሃዲ ተብሎ مرتدا ሙርተድ ተብሎ ነው የሚታየው። عن الإسلام ተኢስላም የወጣ ካፊር ተብሎ ይታያል። مشركا مع الله غيره ከአላህ ውጭ ያለን ያጋራ ሙሽሪክ ተብሎ ይታያል። لكنه አሉት ነገር ግን قد يعذر لجهله ለጅህልና ዑዝር ይሰጠዋል። فلا ለምን ታዲያ በጅህልና ዑዝር ተተሰጠው ምን ይደረጋል? ሙስሊም ይባላል ማለት ነው። ስማቸውማ እኔም መከራከር አይደለም። فلا تنزل به العقوبة በሱ ላይ ቅጣት አይወርድበትም አይደረግበትም። حتى يعلم እስከሚያስተምሩት ድረስ وتقام عليه الحجة በሱ ላይ ሁጃ እስከሚቆምበት ድረስ። فالبيان وإقامة الحجة ማብራራትና መረጃም በሱ ላይ ማቆም للإعذار إليه بعد قبل إنزال العقوبة به እሱ ላይ ቅጣትን ተማሳረፍ በስተፊት ዑዝሩን ለማስወገድ ነው። لا ليسمى كافرا መረጃ የምታቆመው ካፊር እንድትለው አይደለም አሉ። بعد البيان ተተብራራ በኋላ ካፊር እንዲባል ሳይሆን ተተብራራለት በኋላ እርምጃ እንዲወሰድበት ነው። ይሰማል አይደል? ወያ ሱብሃንአላህ። እንደዚህ አሁን ግልጽ የሆነ ንግግር አለ። فإنه እሱማ يسمى ይጠራል كافرا ካፊር ይባላል። بما حدث منه من سجود لغير الله ከአላህ ውጭ ስጁድ በማድረጉ ብቻ ምን ተብሎ ይጠራል? ካፊር ተብሎ ይጠራል እንጂ ምንድን አይሆንም፣ ሙስሊም ተብሎ አይጠራም። قال العلامة عبد اللطيف بن عبد الرحمن عبد اللطيف بن عبد الرحمن رحمه الله እንዲህ ይላሉ في منهاج التأسيس والتقديس منهاج التأسيس والتقديس የሚባለው መጽሐፋቸው ላይ እንዲህ ይላሉ። فعدم قيام الحجة የሑጃ አለመቆም መረጃ አለመድረስ لا يغير الأسماء الشرعية በሸሪዓ የተሰጠውን ስም አይቀይርም፣ አይለውጠውም። ሙሽሪኩን ሙስሊም አያደርገውም፣ ሙስሊሙንም ሙሽሪክ አያደርገውም። ሙስሊም ሙስሊም ነው፣ ሙሽሪክ ሙሽሪክ ነው። ሁለቶቹ እኮ ሁለት ቡድን ናቸው፣ አንድ ቡድን አይደለም። ሽርክና ሽርክ የሚሰራው ጀማዓና አላህን በብቸኝነት የሚያመልከው ጀማዓ ሁለት ቡድን ነው። ይሄንን ሁለት ቡድን መረጃ አለመቆሙ በሸሪዓ የተሰጣቸውን ስም ሊቀይረው አይችልም። بل يسمى ما سماه الشارع كفرا أو شركا أو فسقا باسمه الشرعي በሸሪዓችን ሽርክ የሚሰራ ሙሽሪክ ተብሎ የተጠራው አለ። ፊስቅ የሚሰራ ፊስቅ ተብሎ የተጠራው አለ። إقامة الحجة አለመደረጉ ተዚህ ስም አይቀይረውምና በምን ይጠራል? باسمه الشرعي ሸሪዓ ላይ በተቀመጠው ስሙ ነው የሚጠራው። لا ينفيه عنه ተሱ ላይ ውድቅ አያደርገውም። وإن لم يعاقب فاعله የሚሰራው ሰሪው አካል ባይቀጣም እንኳ إذا لم تقم عليه الحجة በሱ ላይ ሁጃ ታልቆመችበት ولم تبلغه الدعوة ዳዕዋም ታልደረሰችው ማለት ነው። አላሁ Subhanahu Wa Ta'ala በተከበረው ቁርአን እኮ እንዲህ የሚል አንቀጽ አለ። ምን የሚል አንቀጽ ነው ያለው? ولقد بعثنا في كل أمة رسولا أن يعبدوا الله واجتنبوا الطاغوت فريقا هدى وفريقا حق عليه الضلالة። እኛ በኡማው ሁሉ ላይ መልእክተኞችን ልከናል፣ አላህን በብቸኝነት አምልኩ ጣዖትን ካዱ የሚሉ ልከናል ይላል አላህ። ከዛስ በኋላ ተተላከ ፈሪቀን ሀዳ ከፊሉ ቅን ሆነ። ያ ቀኑ ማን ነው? ይሄንን ዳዕዋ የተቀበለ መልእክተኛውን ዳዕዋ ተቀብሎ ጌታውን በብቸኝነት የሚያመልክ እንደዚሁም ደግሞ ጣዖትን የካደ ፈሪቀን ሀዳ ሆነ። ወፈሪቀን ሐቀ ዐለይሂ ضላላ ከፊሉ ደግሞ በሱ ላይ ጥመት የተረጋገጠበት አለ። ጥመት የተረጋገጠበት ማን ነው? ይሄን ዳዕዋ ያልተቀበለ በጌታው ላይ ያጋራ ነው። እሺ አዩሃ الإخوة እናንተ ወንድሞቼ ሆይ እነዚህ ሽርክ የሚሰሩ ሱፍያም በለው አህባሽ هل من جماعات المهديين أو من جماعات الضلال ተማንኛው ጀማዓ ፈሪቀን ሀዳ አለው ውስጥ ናቸው ነው የምትሉት? ሙስሊም ናቸው እኮ ታላችኋቸው ምን ሆኑት ውስጥ ናቸው? ፈሪቀን ሀዳ እተመራው ጀማዓ ውስጥ የነብዩን መንገድ የተከተለው ውስጥ የሶሐባይና አቡበክር መንገድ ያዘ እያላችኋቸው እኮ ነው። ኢስላም የሚባለው ወላሂ እስሙን ዘኪይ ጽድት ያለ ስም ነው። አላህ Subhanahu Wa Ta'ala ወዳጆቹን ነው ሙስሊሞች ብሎ የጠራቸው። አላህ ነው ሙስሊሞች ብሎ የጠራቸው። እነዚህ ሙስሊሞች አላህ ስር ተወዳጅ የሆኑ የተውሂድ ሰዎች ናቸው። ታዲያ ይህንን ምርጥ የሆነውን ስም ሽርክም የሚሰራው ሁሉ አብሮ የአላህ ወዳጅ የነብዩ መንገድ የተከተለ ነው ሙስሊም ሊባል ዝንዳ ላ إن الذين اجتنبوا الطاغوت أن يعبدوها ሙስሊሞች እኮ እኒህ ናቸው፣ ጣጉትን ተማምለክ የራቁት ናቸው ነው የሚለን አላህ Subhanahu Wa Ta'ala። ኢብኑ ዑሰይሚን ረሂመሁላህ እንግዲህ እሳቸውን ተቃራኒዎቹ ቡድኖቻችን ምን የሚሉት አለ፣ ኢብኑ ዑሰይሚን ዑዝር ቢልጀህል ይሰጣሉ ማለትም ዑዝር ቢልጀህል ይሰጣሉ በማለት የሚያስቡበት ሙሽሪክም ሙስሊም ይላሉ ነው እንግዲህ። ነገር ግን لا يقول هذا ምክንያቱም አስቀያሚ ነገር ስለሆነ ይህንን ሊለው አይችሉም። ግን በተዘዋዋሪ ነው የሚሉት ማለት ነው። ዑዝር ቢልጀህል ይሰጣሉ። ዑዝር ቢልጀህል እኛም እንሰጣለን። ለማጭበርበር አትሞክሩ፣ አላህን ፍሩ። ወላሂ እሳቸው ምንድነው የሚሉት? ተስሚየቱ ሀዘ ረጁል ይህን ሰውዬ መጥራት አሉ الذي ينظر للقبور والأولياء ويدعوهم مسلما ከአላህ ውጭ ላለ ነዝር የሚያደርግ ለቀብር ለወልይ አምልኮትን የሚሰጥ ስለትን የሚሳል ሙስሊም ብሎ መጥራት አሉ። ጀህሉ ሚነል ሙሰሚ ተጠሪው አካል የመጣ ሙሀይምነት ነው። ሙሽሪኩን ሙስሊም ሲል ጃሂሉ ይሄ ሙስሊም ባው ነው እንጂ ያንኛውማ የወጣለት ያው ሙሽሪክ ነው፣ ግልጽ ነው። ففي الحقيقة በእውነታው ስናየው هذا ليس بمسلم ይሄ ሙስሊም አይደለም፣ لأنه مشرك ይሄ ሙሽሪክ ስለሆነ ይላሉ። መርሐባ እንግዲህ ኢብኑ ዑሰይሚን ከሽፉ ሹቡሃት ላይ ያንን የመሰለ ንግግር ተናግረዋል። ነገር ግን እነዚህ ዋዲህ የሆኑ ንግግራቶች አሉ። በዚህም ላይ ደግሞ ተኛ የተሻለ የሚያውቋቸው ደረሶቻቸው ጀምዕ አድርገውታል። ከላማቸውን እዛ ላይ መመልከት ነው። አንዳንድ አሻሚዎችን ንግግር ተዑለማ ላይ መገኘቱ ለዓጀብ፣ ምክንያቱም ጠማማ የሆነ ሰው ተቁርአንም ላይ ያመጣል ሹቡሃ ማለት ነው። እንኳን ተዑለማ ንግግር ዑለማማ ሰው ናቸው። ይኹጤ ወይሲብ የሚሳሳት አቅሉ ራሱ የሆነ ነገር ሊሆን የሚችል እርሳና የሚከሰትበት ብዙ ነገር የሚያጋጥመው የሰው ልጅ ደካሞች ነን። ተነሱ ንግግር ላይ ሹቡሃ ማምጣታቸው ለዓጀብ፣ ምክንያቱም ተቁርአን ተሐዲስም ሹቡሃ እየተመጣ ነው። አህባሽም እኮ ሹቡሃ አለኝ ብላ ጌታ የለም ለማለት ተቁርአን ሐዲስ አለኝ እያለች እኮ ነው። ከዛ ታዲያ ተዑለማዎች ንግግር ላይ ማምጣታቸው ምን ይገርማል? ለዓጀብ ምንም የሚደንቅ ነገር አይደለም ማለት ነው። ትንጭራሽ መሐመድ ኢብኑ አብዱል ወሃብንም ለሳቸው ለማድረግ የሚሞክሩ አሉ። ያን ኢንሻአላህ በሌላ ጊዜ ሰፋ ባለመልኩ የምመጣበት ይሆናል። ሁለተኛ መገናኘት አላህ እንትን ታለልን ማለት ነው። ሌላ ሁለተኛ ነገር የምጨምረው ሽርክና ተውሂድ የሚባለውን ሐቂቃውንና እውነታውን መረዳት ያስፈልጋል። ተውሂድ ማለት ምንድነው? ሽርክ ማለት ምንድነው? የሚለውን ነገር መረዳት ያስፈልጋል። እነዚህን ሁለት ነገራቶች እውነታቸውን ካለመረዳት የተነሳ ነው ሙሽሪኩ ሙስሊም ለማለት ያነሳሳቸው የተሳሳቱትን ሰዎች በዚህ ጉዳይ ላይ። እንግዲህ እዚህ ላይ ሽርክና ኢስላም የሚባሉት ነገር ነቂዷን ናቸው። ነቂድ ማለት ምንድነው? አንድ ላይ ሊሰበሰብ የማይችል ነገር ነው። ለምሳሌ ሰው አለ። ሰው መቀመጥ እና መቆም የሚባሉት ነቂዷን ይባላሉ።
ነቂዷን ማለት አንድ ሰው ላይ በአንድ ሰዓት በአንድ ጊዜ አብረው ሊከሰቱ የማይችሉ ነገራቶች ማለት ነው። ነቂዷን ማለት ለምሳሌ ሰውየው መቀመጥና መቆምን አንድ ላይ ሊያስገኛቸው አይችልም። የፈለገ ቢጥር ሲቆም መቀመጥ የሚባለው ቀርቷል። ሲቀመጥ ምን ሆኗል? መቆሙ ቀርቷል። ሁለት እነዚህ ነቂዷን ነገራቶች አይሰባሰቡም። ልክ ተውሂድና ሽርክ ነቂዷን ናቸው። ሁለት ተቃራኒ ነገራቶች ናቸው። ሽርክ ሲኖር ተውሂድ የለም፣ ተውሂድ ሲኖር ሽርክ የለም እንጂ አንድ ሰው ላይ التوحيد والشرك لا يجتمع፣ ሽርክና ተውሂድ ፈጽሞ ሊሰባሰብ አይችልም፣ ሊሰባሰብ አይችልም። መርሐባ በሌላ አንዳንድ ነገር ልበላቸውማ። ቃለ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ፣ አላህ ይዘንለትና ኢብኑ ተይሚያ እንደዚህ ይላል። ወሊሃዛ ለዚህም ብሎ ካነ ኩሉ መን ለም ያዕቡድላህ ወሕደ፣ አላህም በብቸኝነት ያላመለከ አጠቃላይ ፈላ ቡደ አን የኩነ ዓቢደን ሊገይሪህ፣ ከአላህ ውጭ ያለን አምላኪ ተመሆን ቅሮት የሌለው ጉዳይ ነው አለ። ከአላህ ውጭ ያለን ያመልካል። አላህን በብቸኝነት ታላመለከ ሌላ ያመልካል። አሁን እኮ በአሁን ዘመን ላይ ምን የሚባሉ አሉ? ፈጣሪ ብሎ የለም የሚሉ አሉ። ነገር ግን የሚገዙት አላቸው። እኛ እንገዛም የሚሉ ነፍስያውን ይገዛል። የሆነ የሚያመልከው ነገር አለ። ፈየኩኑ ሙሽሪከን ወለይሰ ፊ በኒ አደም ቂስሙን ሳሊስ፣ ሶስተኛ ቡድን የለም። ወይ ሙሽሪክ ነው ወይ ሙወሒድ ነው። إما موحد أو مشرك أو من خلط هذا بهذا፣ ሶስተኛ ሊኖር የሚችለው ሁለቱን የቀላቀለ ነው። ወይ የተውሂድ ሰው ነው ወይ ሙሽሪክ ነው ወይ ሁለቱን የቀላቀለ ነው። ከዚህ ውጭ ሌላ አለ? ፈጽሞ የለም። ኢብኑ ተይሚያ የሚለንን ስሙት። أو من خلط هذا بهذا كالمبدلين من أهل الملل النصارى፣ ክርስቲያኖችን ይመስል ለምሳሌ ቀያይረው ምንን አቀላቅለዋል? ኢየሱስ ያስተማራቸውንም ተውሂድ የሚባለውን ነገር ይዘናል ብለው አንዳንድ አምልኮቶችን ይሰራሉ። ራሳቸው ደግሞ የቀላቀሉት አሉ። ሚለል የደበላለቁ ማለት ነው። ይሄንን በዚህ እስልምናውን በኩፍር የደበላለቁት። ومن أشبههم من الضلال المنتسبين إلى الإسلام፣ እነዛንም ደግሞ ወደ ኢስላም ተጠግተው ያሉ ጠማሞችን ነሷራዎችን የመሰሉ ከነብዩ አለይሂ ሰላቱ ወሰላም ዲን ውስኖችን ይዘው ከዛ በኋላ ቀያይረው ደበላልቀው የያዙትን ይመስል። فمن ليس عنده አለ። ይሄን ዋና የምፈልገው እሱ ስር የሌለ ሐቂቀቱ ተውሂድ የተውሂድ እውነታ የሌለ فليس بمسلم ሙስሊም አይባልም፣ ሙስሊም አይባልም። وإن ادعى الانتساب إلى الإسلام ወደ እስልምና መጠጋትና መዘመድን ቢሞግትም እንኳ። والتوحيد والشرك الأكبر ضدان لا يجتمعان፣ ሽርክና ትልቁ ሽርክና ተውሂድ ተቃራኒ ነገራቶች ናቸው፣ ሊሰበሰቡ አይችሉም። ይኸው ለዚህም ብሎ አብደራህማን ኢብኑ ሐሰን ረሂመሁላህ እንደዚህ ይላል፣ فإن من فعل الشرك ሽርክን የሰራ ሰው فقد ترك التوحيد ተውሂድን ትቷል። فإنهما እነሱ ضدان ተቃራኒ ናቸው፣ لا يجتمعان አንድ ቦታ ላይ አይሰበሰቡም አንድ ሰው ላይ። فمتى وجد الشرك ሽርክ በተገኘ ጊዜ انتفى التوحيد ተውሂድ ተወገደ አልቋል። فلا يكون في الشرع والوجود والعقل الصريح والفطر السليمة عبد موحد وهو في نفس الوقت مشرك شركا أكبر። ስሟቸውም አቡ የዑለማዎችን ንግግር በሸሪዓችን ሊሆን አይችልም፣ በአቅልም ሊሆን አይችልም። والفطر السليمة ትክክለኛ ተፈጥሮ ባለውም ላይ ሊሆን የማይችል ጉዳይ ነው። عبد موحد አንድ ሰው አንድ ባሪያ ተውሂድ ያለው ሙወሂድ ሙስሊም وهو እሱ ደግሞ في نفس الوقت በዛው ጊዜ مشرك شركا أكبر ትልቁን ሽርክ የሚሰራ ሙወሂድ የሆነ አቅልም ያለው ሸሪዓንም የሚያውቅ ተፈጥሮዊ ንጹህ የሆነ የሙኻሊፎች ሹቡሃ ያላገኘው የሆነ አካል እዚህ ላይ ሰሊም ተፈጥሮ ካለው ሙወሂድም ሙስሊምም ሙሽሪክም ሊሆን አንድ ሰው ፈጽሞ አይችልም። هو الذي خلقكم ይላል አላሁ Subhanahu Wa Ta'ala። እሳቸው ናቸው እንዲህ የሚሉት፣ እኔ አይደለሁም ሐቢቢ፣ ዑለማዎቹን ነው። አላመቱ አብዱራህማን ኢብኑ ሐሰን ነው እንዲህ ማለት የያዘው። ምን አለ? ቃል አላሁ ተዓላ
አንተ ያላህን ፍራ።
አቤት። አላህን ፈርቼ ነው የማስተምረው ወንድሜ።
አቡ መሐመድ ተፈደል።
ቀጥሉ ቀጥሉ ኡስታዝ ቀጥሉ።
ችግር የለም ማፊ ሙሽኪላ ወንድምዬ፣ አላህን
ቃይዳ ቀሪ ናቸው ኡስታዝ፣ ገና ቃይዳ ቀሪ ናቸው።
ችግር የለም አብሽር። አላህ Subhanahu Wa Ta'ala እንዲህ ይላል፣ هو الذي እሱ ያ ነው خلقكم የፈጠራችሁ فمنكم ከእናንተ ውስጥ አለ كافر ካፊር አለ ومنكم مؤمن ከእናንተ ውስጥ ሙእሚን አለ እንጂ ሶስተኛ ቡድን ومنكم مختلط ሙስሊም የለም።
ከእናንተ ውስጥ አቀላቅሎ ሽርክና ሙስሊም ሽርክና ተውሂድ አቀላቅሎ የሚኖር ደግሞ ሌላ ሙስሊም አለ ተብሎ የተቀላቀለና የተቀመጠ የለም። ሁለት ቡድን ብቻ ነው ያለው ይህ ምድር ላይ፣ ካፊርና ሙእሚን። ሙእሚን አላህን በብቸኝነት የተገዛ ሲሆን ሙሽሪክ ደግሞ አላህን እያመለከ ሌላን የሚጨምር ነው። እንደዚህም ይላል አላህ فماذا بعد الحق إلا الضلال። ተሐቅ ተውነት በኋላ ተስልምና በኋላ ጥመት እንጂ ሌላ አለ እንዴ? ሽርክ እየተሰራ እየተቀላቀለ ሙስሊም የሚኮንበት ተሐቅ በኋላ ሌላ አለ ወይ ይላል አላህ Subhanahu Wa Ta'ala። وقال العلامة سليمان بن سحمان፣ ሱለይማን ኢብኑ ሰሕማን እንደዚህ ይላሉ፣ አላህ ይዘንላቸውና بل إسلام وعبادة القبور الوثنية لا يجتمعان፣ እስልምናና የቀብር አምልኮት ሊሰባሰቡ አይችሉም ማለት إلا كما يجتمع في قلب عبد مؤمن፣ በአንድ አማኝ ባሪያ ውስጥ መሰባሰቡ ታልሆነ በስተቀር፣ እንደዛ አይነት መሰብሰብ ታልሆነ በስተቀር أن محمدا صلى الله عليه وسلم صادق፣ ሙሐመድ እውነቱን ነው፣ ነብይ ነው፣ ትክክል ነው። وأن أبا جهل صادق፣ አቡ ጀህልም እውነተኛ ነው የሚለው አንድ አማኝ ልብ ውስጥ እንደሚሰበሰበው ታልሆነ በስተቀር አይሰበሰብም። ይሄ ይሰበሰባል። አቡ ጀህል ትክክለኛ ነው የተናገረው፣ ነብዩም ትክክል ናቸው ማለት ይቻላል? ፈጽሞ አይቻልም። ይሄ ልክ እንደዛ ነው። ቀብር አምላኪና እስልምና አንድ ይሆናል ማለት ይሄ ነው እያሉን ነው። ምን አሉ? ተዛ ቀጠል አደረጉና والله لن يجتمعا ولن يتلاقيا حتى تشيب مفارق الغربان። ወላሂ በአላህ እምላለሁ አይሰባሰቡም፣ ولن يتلاقيا አይገናኙም። መጀመሪያ ሁለቱ ሽርክና ተውሂድ የት ይገናኛሉ? ሀቢቢ ተቃራኒ ነገር። حتى تشيب مفارق الغربان የቁራ ጭንቅላት ውስጥ የሚሸብት እንዴት ሊገናኙ አይችሉም? የቁራ ጭንቅላት ደግሞ አይሸብትም፣ إلى يوم القيامة አይሸብትም። አጠብቅ ይሸብታል መስሎ። መርሐባ። እንግዲህ የተውሂድ ኡሉሂያ የአምልኮት ተውሂድ የምንለው ባሪያዎች ለጌታቸው በሚያደርጉት ዒባዳ ጌታቸውን ብቸኝነት የሚያደርጉበት ተውሂድ እሱን ያመጣ ሰው ነው ኢስላም የሚለውን ስም የሚገባው። ተውሂድ ሩቡብያ ቢያመጣ ሰውየው ሙስሊም ሊባል አይችልም። አቡ ጀህልም ሙስሊም ይባል ነበር። በተውሂድ ሩቡብያ ፈጣሪ አንድ ነው በማለት ሙስሊም ቢባል እሱም ይሄን ስለሚያምን ሐታ አቡ ለሃብም ያምናል ይሄንን ማለት ነው። ከማ ሸሂደ ለሁም አላህ፣ አላህ ራሱን የመሰከረላቸው እሱም በባሮች ስራ አላህን በብቸኝነት ማምለክ የሚባለው ተውሂድ እሱ ነው። ምን የሚባለው ተውሂድ ይሄንን ያመጣ ሰው ነው ሙስሊም ሊባል የሚችለው። መርሐባ። فمن لم يأتي بذلك لم يكن مسلما موحدا። ተውሂድ አልኡሉሂያን ያላመጣ ያላስገኘ ሙወሂድ ሙስሊም ሊባል አይችልም። አላህ ስር ተቀባይነት ያለው እስልምና ሰውየው ሙወሂድ ሙስሊም የሚያስብለው እስልምና الاستسلام لله بالتوحيد ለአላህ Subhanahu Wa Ta'ala እጅ መስጠት ነው። ሰላሰቱል ኡሱል አልቀራችሁም እንዴ? ኡሱሉ ሰላሳ ወይንም الاستسلام لله بالتوحيد በተውሂድ እጅን መስጠት ለአላህ። አንደኛ ኢስላም የሚባለው እኮ ይሄ ነው። ኢስላምን ያስገኘው አካል ማን ይባላል? ሙስሊም ይባላል። ኢስላም እንግዲህ መስደሩ ነው። أسلم يسلم ኢስላም። ይሄንን መስደር ክስተቱን ያስገኘው አካል ምንድን ይባላል? اسم الفاعل ኡን ይሰጠውና ሙስሊም ይባላል። ይሄንን የሚተገብረው መስደሯን ያላስገኘ اسم الفاعل ኡን ሊያገኝ አይችልም። እስልምና የሚባለውን ያልተገበረው አካል ተግባሪ ተብሎ ሊጠራ እኮ አይችልም። ለምሳሌ ዚና የሰራ ሰው ዚና የምትባለውን ክስተቷን ሳያስገኛት ዚነኛ ነው ይባላል እንዴ? ላ አይባልም። ዚነኛ ሊባል ዝንዳ ክስተቷን ማስገኘት አለበት። ይሄም ሙስሊም ሊባል ዝንዳ እስልምና የምትባለውን ነገር ማስገኘት አለበት በራሱ ላይ። እሷን ያላስገኘ ኢስላም ሊባል አይችልም። ዚና ያልሰራ ዚነኛ እንደማይባለው ሁሉ ማለት ነው። መርሐባ። ሰላሰቱል ኡሱል ላይ ሼክ መሐመድ ብን አብዱል ወሃብ ረሂመሁላህ እንዲህ ይላሉ፣ الإسلام هو الاستسلام بالتوحيد። ኢስላም የሚባለው አሉ መስደሩ ይሄ ኢስላም የሚለው ለአላህ እጅ መስጠት ነው። በተውሂድ በብቸኝነት ጌታን በማምለክ والانقياد له بالطاعة ለሱ በታዛዥነት መጎተት ነው። والبراءة من الشرك ተሽርክ ንጹህ መሆን ነው። ተሽርክ ንጹህ ያልሆነ لا يكون مسلما يا أخي وأهله ተሽርክ ሰዎችም። قال الإمام النجدي قالها إمام النجدي رحمه الله تعالى في ثلاثة الأصول التي يحفظها الصغار والكبار ትንሽ ትልቁ የሚቀራት ኡሱል ሰላሳ ላይ ነው ይሄንን ያለው። እንግዲህ አላህን Subhanahu Wa Ta'ala በብቸኝነት ያላመለከ ተሽርክ ያልተጠራራ ሙስሊም ሊባል አይችልም። فمن لم يخلص العبادة له ለአላህ Subhanahu Wa Ta'ala ኢባዳን ጥርት ያላደረገ لا إله إلا الله ውድቅ ያላደረገችውን ውድቅ የማያደርግ እንደዚሁም لا إله إلا الله ያጸደቀችውን የማያጸድቅ ሰው ቀብር አምላኪያንን ይመስል فليس ينافعهم قولهم لا إله إلا الله፣ لا إله إلا الله የሚለው ንግግራቸው አይጠቅማቸውም። يا أخي، لا إله إلا الله የሚለው ላሟ፣ አሊፏ፣ ሐምዛዋ መልሳ ላሟ፣ ሐዋ እስከ መጨረሻ ያሉት ፊደሎች በፊደልነት ደረጃ لا خاصية لهم من الحروف الهجائية፣ ከ حروف الهجائية ምንም የተለየ ነገር የላቸውም። ያው ሁሩፍ ናቸው። ነገር ግን የተለየው ታዲያ لا إله إلا الله በምንድን ነው? ውስጡ አምቆ በያዘው ትርጉም እኮ ነው። لا إله إلا الله የሚያስተላልፈው አረፍተ ነገር እሱ ስላለ እንጂ አረፍተ ነገሩ ሳይኖር ፊደላቶቹ ከሆኑ ከ حروف الهجاء ናቸው፣ እንደሌላው ፊደል ናቸው እንጂ ምንም የተለየ ነገር የላቸውም። እኒህ ፊደል የተናገረ ጀነት ይገባል ወይንም እኒህን ፊደል የተናገረ ሙስሊም ይሆናል እኮ አይደለም። ይህች لا إله إلا الله ያስተላለፈችውን አረፍተ ነገር ተቀብሎ ሲናገር ነው። ተቀብሎ ሲናገር ነው። ንግግሩም መገኘት አለበት፣ እምነቱም መገኘት አለበት። አማ በምላስ ብቻ መናገር እኮ ይሄ ጥቅም የለውም እኮ። በምላስ ብቻ ተውሂድ ይሆናል ያሉት እነዛ ጉላት ሙርጂዓ ናቸው። በምላስ ብቻ ተውሂድ ይገኛል፣ በልቡም ሳያምን በተግባርም ሳያስገኛት በምላሱ ስለተናገረ ብቻ ሙስሊም ይሆናል የሚሉት هؤلاء هم غلاة المرجئة ናቸው። አሁን በእኛ ዘመንም ያሉት አካላቶች ተቃራኒው ቡድኖች ይሄንን ተቅሪር ባያደርጉትም በቃላቸው ደረጃ ባያመጡትም ሁኔታቸው ወደዚህ የሚወስድባቸው ነገር ይኖራል። ምክንያቱም ምንም ሳይሰግድ ራሱ ምንም ነገር ኢስላምን ሳይሰራ ምንም የላኢላሃ ኢለላህን ትርጉም ሳያውቅ ላኢላሃ ኢለላህ ስላለ ብቻ ሙስሊም ነው ብለው ነው የሚከራከሩትና የሚጨቃጨቁት ማለት ነው። ወያ ሱብሃንአላህ፣ ላኢላሃ ኢለላህን እኮ ማለት ጥቅሙ ማዕናዋን ስታስተላልፍ ነው። ለምሳሌ እና አቡ ጀህል ያሉበትን ሽርክ እየሰሩ ምንም ሳይላቀቁ ላኢላሃ ኢለላህ ብለው በሆነ ሙስሊም ሆነው የጀነት ሰው ሙወሂድ ይባሉ ነበር። ላትን ዑዛን እያመለኩ በዛው ባሉበት ላይ ላኢላሃ ኢለላህ የሚለውን ፊደሉን ቢያስገኙት ማዕናውን ሳያምኑበት እነዚህ ሰዎች ሙስሊም እኮ አይሆኑም በጭራሽ። በአሁን ዘመን ላይ ያለ ይህ ሱፍያ የምትለው አህባሽ የምትለው እኮ አቡ ጀህል ቢያገኘው ዳዕዋ የሚያደርገው ሰው ነው። ኧረ አባስከው እንዳትለኝ፣ ወላሂ አላባስኩትም። ምክንያቱም እና አቡ ጀህል እኮ ባህር ላይ በሚገቡ ሰዓት ላይ ምንድነው አላህን በብቸኝነት ያመልካሉ እኮ። وإذا ركبوا في الفلك دعوا الله مخلصين له الدين። ባህር ላይ በገቡ ጊዜ በመርከቡ በታንኳው በተሳፈሩ ጊዜ አላህን ጥርት አድርገው ይገዙታል። አላህን የመሰከረላቸው እኔ ምን ላድርግ? وإذا نجاهم إلى البر إذا هم يشركون። ወደ የብሱ መሬት ወደ ደረቁ መሬት በወጡ ጊዜ ምን ይላሉ? ሽርካቸውን ወዲያውኑ ወደ ሽርካቸው ይገባል። አይ የኛ አምላክና እዛ እኮ ደርሳልናለች ተወጣ በኋላ እዛ ግን ትዝ አይለውም። የኛ ግን የኒ ሱፍያ ብለን ሙስሊም ናቸው እያልን ምን እንከራከርላቸው አካላቶች ባህር ላይም ብትሆን የሚጣሩት የበለጠ አላህን የሚረሱት ወደ ባህር ሲመጡ ወይንም አደጋ ላይ ሲደርሱ ነው። አደጋ ላይ ሲደርሱ ይበልጥ ቀልበን ሰሊም ይሉሃል። እንደውም በሸህየው በጣም የሚያምነውን እሱ እኮ ቀልበን ሰሊም አለው ይሉሃል። هذا قلب فاسد يا أخي، قلب مشرك። ይሄ ሙሽሪክ የሆነ ቀልብ እንዲህ ያለ ቀልበን ሰሊም የለም። ቀልበን ሰሊም ተውሂድ ያለው ልብ ብቻና ብቻ ነው። ሸዎቹ ድረሱልኝ ነው የሚሉት ባህር ላይ እንኳን ገብተው። ታዲያ እነዛንኞቹ ሙስሊም ያልተባሉትን እነዚህ እንዴት ሙስሊም ሊባሉ ይችላሉ ማለት ነው? ወንድሞች ኢንሻአላህ ተረዘመ መድከም ሊያመጣም ስለሚችል ለዛሬ እዚህ ላቆምና ሹቡሃዎችን በተመለከተ እያንዳንዳቸው በዝርዝራቸው በሌላ ጊዜ የምመጣበት ይሆናል። ምክንያቱም መጀመሪያ የያዝነውን ነገር ማስጨበጥ ስላለብን ነው ተነዛ ወደዚህኛው የተመለስኩት ማለት ነው። ኢንሻአላህ يكفينا إلى هنا። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።